ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ጠቅላይ ሚኒስትር አብይ አህመድ ዛሬ ከሰዓት መሰረታቸውን ኦሮሚያና አማራ ብሔራዊ ክልሎች ላይ ካደረጉ የተፎካካሪ ፖለቲካ ድርጅት አመራሮች ጋር ስብሰባ ማካሄዳቸው ተገለጸ። የጠቅላይ ሚኒስትር ቢሮ ይፋዊ የፌስቡክ ገጽ እንዳሳወቀው በሁለቱ ክልሎች ህልፈተ ሕይወትና የንብረት መውደም የሚያስከትሉ ሁኔታዎች መባባሳቸውን ተከትሎ በሁለቱ ክልሎች በዋናነት እንቅስቃሴ እያካሄዱ የሚገኙ ፓርቲዎች የህዝቡን ፍላጎትና የህግ አቅጣጫ ቅየሳ እውን ማድረግ ይችሉ ዘንድ ውይይት ለማስጀመር የታለመ ነው። ጠቅላይ ሚኒስትር አብይ በውይይቱ መክፈቻ ባደረጉት ንግግር ውይይቱ ትኩረት ያደረገው በሁለቱም ክልሎች ያሉት መሪ ፓርቲዎች እንዲሁም ተፎካካሪ የፖለቲካ ፓርቲዎች ላይ መሆኑን ገልጸዋል። ጠቅላይ ሚኒስትሩ ውይይቱ በሌሎች ክልሎች መካከልም ለወደፊቱ መካሄድ እንዳለበት አመልክተው ለጊዜው ግን አንገብጋቢ ጉዳይ በሁለቱ ክልሎች መሆኑን እንደሚከተለው አስረድተዋል።
በአማራና በትግራይ፣ በኦሮሚያና በሌሎች አጎራባች ክልሎች መሰል ውይይት ያስፈልጋል። በሁሉም አካባቢ ሰላም፣ በሁሉም አካባቢ የታወቀ የጨዋታ ሕግ ኖሮ በዛ ሕግ መሰረት መጫወትና የሰውን ሕይወት ከማጥፋት መቆጠብ ወይም እንዳይጠፋ ከመከላከል አንጻር የጋራ የሆነ ሚና እንዲኖረን ይህንን ፎረም እያሰፉ መሄድ አስፈላጊ ቢሆንም ለጊዜው ግን አንገብጋቢ ጉዳይ በሁለቱ ክልሎች መካከል ስለሆነና ሁላችሁንም ስለሚመለከት በጋራ መክረን ብንሰራበት አይሻልም ወይ? በዚህ መልክ ከቀጠለ በየቀኑ ሰዎች እየሞቱ፣ አዛውንቶች እየሞቱ፣ ተማሪዎች እየሞቱ አብሮ መኖር በየጊዜው በአዳዲስ ቁርሾ ይበልጥ እየተካረረ ከሄደ አደጋ ውስጥ እንዳይገባና አብሮነትን ጥያቄ ውስጥ እንዳያስገባ ተመካክረን የጋራ አቅጣጫ ይዘን በጋራ እንድንሰራና ለሀገር ሰላም፣ ለሀገር ሕልውና፣ ለሕዝቦች አብሮነት በጋራ ብንቆም ስለሚበጅ ነው።
አዴፓና ኦዴፓን ጨምሮ አምስት ፓርቲዎች ከኦሮሚያና ሶስት ፓርቲዎች ከአማራ መሳተፋቸውን ቃና ከጠቅላይ ሚኒስትር የፕሬስ ሴክሬታሪ ጽሕፈት ቤት ኃላፊ ንጉሱ ጥላሁን መረዳት ችሏል። የገጠር መሬት ይዞታ ባለቤትነትን ለማረጋገጥ የሚሰራው ፕሮጀክት አራተኛ ዙር በይፋ ተጀመረ። የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤአይዲ ከግብርና ሚኒስቴር ጋር በመተባበር የሚሰራው ይህ ፕሮጀክት በዚህኛው ዙር 11 ሚሊዮን ዶላር በጀት ተመድቦለታል። የፕሮጀክቱ ቡድን መሪ ዶክተር ሰለሞን በኩረ ከዚህ ቀደም በደርግ ጊዜና ከዛ በኋላ በነበሩት ጥቂት ዓመታት 18 ዓመት ለሞላቸው ወጣቶች ከአርሶ አደሩ መሬት እየተቀነሰ በመስጠት በገጠር የመሬት ሽግሽግ ይደረግ እንደነበረ ለቃና አስረድተዋል። ይህም ከ4ና 5 ዓመት በኋላ መሬቱ የሚወሰድብኝ ከሆነ የሚቆይ ተክል ወይም ሰብል ለምን እተክላለሁ የሚል እሳቤን በመፍጠሩ ለመሬቱ የሚሰጥ እንክብካቤ እንዲቀንስና ምርታማነት እንዲቀንስ አስተዋጽኦ ማድረጉን ዶክተር ሰለሞን ገልጸዋል። በ1997 ዓ.ም መንግስት ይህ እንዲቀር ማወጁን ተከትሎም መንግስት ለሚሰራው በወረቀት ላይ የሰፈረ የመሬት ባለቤትነት ምዝገባ ስልጠናና ትምህርት በመስጠት የህግ ማዕቀፎች ዝግጅት ላይ እገዛ በማድረግና የሙከራ ስራዎችን በመስራት ለ13 ዓመታት ሶስት ዙር የፕሮጀክቱ መርሃ ግብሮች መተግበራቸውን አስረድተዋል። በተጠናቀቀው የሶስተኛ ዙር መርሃ ግብር 40 ሺህ ለሚሆኑ አርብቶ አደሮች 2.7 ሚሊዮን ሄክታር መሬት ይዞታ እንደተረጋገጠ አክለዋል። አዲስ የተጀመረው አራተኛ ፕሮጀክትም ከዚህ የቀጠለና አርብቶ አደሮች ላይ ይበልጥ ትኩረት የሚያደርግ መሆኑን አብራርተዋል። ኢትዮጵያ ከጅቡቲ ጋር የተፈጥሮ ጋዝ ቧንቧ መስመር ለማስተላለፍ የደረሰችውን ስምምነት ማጽደቂያ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀረበ። ሁለቱ ሀገራት የካቲት 8 ቀን 2011 ዓ.ም እስከ ጅቡቲ ወደብ የሚደርስ የጋዝ ማስተላለፊያ ቧንቧ ለመዘርጋት በአዲስ አበባ ስምምነት መፈራረማቸው ይታወሳል። ስምምነቱ የአገሪቷ ሕግ አንድ አካል ሆኖ እንዲጸድቅ ዛሬ ለተወካዮች ምክር ቤት የቀረበ ሲሆን ምክር ቤቱ ረቂቁን በዋናነት ለተፈጥሮ ሀብት መስኖና ኤነርጂ ጉዳይ ቋሚ ኮሚቴ እንዲሁም በተባባሪነት ለውጭ ግንኙነትና ሰላም ቋሚ ኮሚቴ በሙሉ ድምፅ መርቷል። ለምክር ቤቱ የቀረበው ሰነድ በኦጋዴን አካባቢ ወደ 10 ትሪሊየን ኪዩብ ጫማ የሚገመት የተፈጥሮ ጋዝና መጠኑ ገና በመለየት ላይ ያለ ፈሳሽ ነዳጅ መገኘቱንና ወደ ልማት ለመግባት ስምምነቱን ጨምሮ የተለያዩ እንቅስቃሴዎች እየተከናወኑ መሆኑን ያሳያል። ስምምነቱ ኢትዮጵያ እንደ አውሮፓውያን አቆጣጠር በ2021 ዓ.ም ወደ ውጭ የተፈጥሮ ጋዝ ልኮ ለመሸጥ በጅቡቲ በኩል የሚያልፈው የተፈጥሮ ጋዝ ማስተላለፊያ ቧንቧን ለመጠቀም ያስችላታል ተብሏል። ጋዙን የሚያለማው ፖሊ ጂሲኤል የተባለው የቻይና ኩባንያ ሲሆን ህዳር 16 ቀን እንደ አውሮፓውያን አቆጣጠር በ2013 በተፈረመው ስምምነት መሰረት ጋዙ ወደ ውጭ መሸጥ ሲጀመር አገሪቷ ከትርፍ ድርሻ ክፍያ፣ ከገቢ ግብር፣ ከምርት ጉርሻ፣ ከሮያልቲና ከተለያዩ ገቢዎች ከፍተኛ የውጭ ምንዛሪ ታገኛለች ተብሏል። በጥቅሉ በኢትዮጵያ ስድስት የነዳጅ አለኝታ አካባቢዎች ተለይተው የነዳጅ ፍለጋ እየተካሄደባቸው መሆኑ ተነግሯል።